Beautiful people. ቡና ከሰላም ጋር የምትባል ልጅ አለች። ፖድካስቷን በጣም የምወድላት ልጅ እና ስትጀምር ምን ትላለች? "Hi beautiful people" ትላለች። እና ካላያችኋት guys YouTube ዋን ሂዱና እኔ personally አላቃትም፣ ግን I love her፣ በጣም content ኦቿ ይመቹኛል። Alright, October ነው guys፣ የመጀመሪያው ቀን ነው እንግዲህ ዛሬ። Happy October ብያችኋለሁ። Mid September ላይ አንድ ቪዲዮ record አድርጌ ነበር እና እሱ ቪዲዮ ምንድን ነው? ስለ ጤንነታችንን ignore ካረግነው በሽታ በግድ ይመጣና attention እንድንሰጠው ያደርገናል የሚል ሀሳብ ያለው ነገር share አድርጌያችሁ ነበር። እና so goal set አድርጌ ነበር ለራሴ። ጎሌ ምንድን ነው? በወር minimum 5 ኪሎ መቀነስ፣ ከቻልኩ ከዛ በላይ፣ ግን minimum ያን ያህል አስባለሁ። That's my goal ነበር ያልኳችሁ። እና አሁን እንግዲህ ይሄንን journey ስጀምር፣ ይሄን goal set ሳደርግ ጎሉ ዝም ብሎ ራሱን ስኬት ላይ አያመጣም አይደል? Like 5ቱ ኪሎ same thing ከዚህ በፊት ማድረጋቸውን ተመሳሳይ ነገር እያደረግኩ 5ቱ ኪሎ አይወርድም ወይ ከአምስቱ በላይ ካልጨመርኩኝም፣ እንዲያውም ካልጨመርኩ በስተቀር ማለት ነው። ለዚህ ያ 5 ኪሎ እንዲወርድ ወይ ደግሞ set ያደረግኩት ጎል እንዲመጣ እኔ የሚጠበቅብኝ ስራ አለ። ከሚጠበቅብኝ ስራ መሀል አሁን አንዱን ሳደርግ ነው እንግዲህ ይህን ቪዲዮ record ያደረግኩት። So ጠዋት ወጥቼ walk ማድረግ ማለት ነው እና morning walk ኡን ለማድረግ ምንድን ነው ያነሳሳሽ ስትሉኝ፣ of course ኪሎዬን የመቀነስ ከሚረዱኝ ነገሮች መሀል workout ማድረግ፣ walk ማድረግ፣ meal ኤን watch ማድረግ፣ የምጠጣውን ውሃ፣ የምተኛውን እንቅልፍ፣ anyways ይሄ ክብደት መቀነሱ ጋር እንዲመጣ የሚያግዙኝን ነገሮች ስጀምር ያስፈልገውኛል አደለ? እነሱን ነገሮች ካላደረግኩ ክብደቱ አይወርድም። Period። ለዚህ ማወቅ ያለባችሁ ነገር ብዙ ሰዎች ኢትዮጵያ አዲስ ዓመት እንደመሆኑ፣ በተለይ ኢትዮጵያ በጣም አዳዲስ አዲስ ዓመት በመጣ ቁጥር፣ እዚህም ሀገር የተለመደ ነው፣ አዲስ እቅድ እንይዛለን። እቅዶቻችን ግን መሬት ወርደው የምንፈልገውን result እንዲሰጡን የሚያስፈልጋቸውን ስራ ደግሞ መስራት አለብን። On the way ይሄን ነው የምላችሁ። ዋናው point ኤ ዛሬ share ላደርጋችሁ የመጣሁት ግን አሁን ያልኩት አይደለም። ምንድነው ይሄ success የምንለው? Success በአማርኛ I think ውጤት ነው ወይ ስኬቱ፣ የምንፈልገው ስኬት። ለምሳሌ የኔ 5 ኪሎ በወር minimum መቀነስ ነው እና ተሳካልኝ ብዬ የምለው 5ቱን ኪሎ ስቀንስ ከሆነ 5ቱን ኪሎ ባልቀንስ በወሩ መጨረሻ አልተሳካልኝም ማለት ነው ወይ የሚል ነገር ነው ወደ ውስጥ የመጣው። ለእኔ በሌላ አቅጣጫ ነው ማየው። ለእኔ journey ውን እስከጀመርኩት ድረስ ተሳክቶልኛል ነው የምለው። Journey ውን መጀመር ማለት ምንድን ነው? ክብደት ለመቀነስ የሚረዳኝን ማንኛውንም step መውሰድ እስከጀመርኩ ድረስ። ለምሳሌ አሁን walk ለማድረግ ወጥቼ ነው። Walk ባላደርግ ኖሮ ይሄን fresh air በዚህ ጠዋት አላገኘው። ክብደት መቀነሱ at the end of the month ወር ደግሞ የሆነ ቦታ ላይ አገኘዋለሁ። On the journey ግን፣ በመንገዱ ላይ ግን የማገኘው ደስታ ደግሞ ለምሳሌ በዚህ ሰዓት walk ባልወጣ እቤቴ ተኝቼ ነው መሆነው ወይ ደግሞ የተለመደውን activity ን ሳደርግ ሊሆን ይችላል ራሴን የማገኘው። ያን በማድረግ ውስጥ ግን ይሄ fresh air ነው የሚያመልጠኝ። እንደዚህ አይነት ከራሴ ጋር የምወስደው moment ነው የሚያመልጠኝ። At least 5፣ 10፣ 15፣ ከተቻለ 30 ደቂቃ የራሳችን ጊዜ ከልጆችም ውጭ ከምንም ውጭ የምንወስደው ነገር ለምንሰራው ስራ ራሱ በጣም productive እንድንሆን ይረዳናል። ያንን ነገር አንዳንድ ጊዜ በጣም ብዙ ነገር አስበን ምኑንም ሳናሳካ የምንውለው ምክንያቱ ምንድን ነው? የሚያስፈልገውን ነገር ቅድሚያ አልሰጠነው። እኔ አሁን ከዚህ በኋላ ወደ ቤቴ ስገባ የቀሩት list ኦቼ ላይ ያሉት ነገሮች ለመከናወናቸው at least 50% ኡ ተከናውኖ ይውላል። ለምንድን ነው ሲባል I feel so refreshed፣ energetic ሆኛለሁ፣ ደስ ብሎኛል። ቀዝቀዝ ያለ የሚያምር አየር ነው ያለው ምናምን፣ so ቀኔ ራሱ በእንደዚህ አይነት መልኩ ተጀምሯል። ለዚህ 5 ኪሎ መቀነሱ ብቻ ሳይሆን ስኬቴ ብዬ ነው የምቆጥረው፣ እራሱ በመንገዱ ላይ በዛ ክብደት በመቀነስ journey ላይ የሚሄደው መንገድ ራሱ success ነው ለኔ። ለዛ ነው ብዙ ሰዎች ግን ያቺን አምስት አይናቸውን የሚያስቀምጡባት ያቺን 5 ኪሎ የመቀነስ ነገሯ ላይ ብቻ ይሆንና 5 ኪሎዋ at the end of the month ካልመጣች ወደ ኋላ ነው የሚመለሱት። አልሰራልኝም፣ ለእኔ አልሰራም፣ ሞክሬዋለሁ። እኔ ጠዋት walk አረግ ነበር ክብደቴን እንትን ለማለት፣ ጂም።
ነበር፣ ግን how long did you do it? እስከ ምን ድረስ ነበር ያደረጋችሁት? እስከ ምን ጥግ ነበር የወሰዳችሁት ያንን step? ምክንያቱም መቼስ በ5 ዓመት ሰብስቤ ያከማቸሁት የሰውነት ክብደት በ5 ቀን እንዲወርድ አልጠብቀውም ወይ በ5 ወር እንዲወርድ ማለት ነው። እና ይሄን ነገር ደግሞ ስናየው ከክብደት ብቻ አንጻር ወይ ደግሞ ምናምን አይደለም። ከሌላኛውም የህይወት angle ኣችሁ እዩት guys። ለምሳሌ digital marketing ላይ ብዙ ሰዎች ወደ ኋላ hold የሚያደርጋቸው ነገር ምንድን ነው? ከዚህ በፊት ጀምሬ ነበር፣ እኔ እኮ affiliate ሰራ ነበር፣ እኔ እኮ ይሄን ሰራ ነበር፣ እኔ እኮ ያን ሰራ ነበር ምናምን ይላሉ ማለት ነው። Okay፣ ታዲያ ለምንድን ነው ያቆማችሁት? ለምን እንዳቆሙ ስጠይቋቸው ምንም አይነት ውጤት አላየሁበትም። ውጤቱን ከማየታችሁ በፊት ራሱ ለምንድን ነው በመንገዱ ላይ ያለውን እንቅስቃሴያችሁን ራሱ እንደ ስኬት ያልቆጠራችሁት? ምክንያቱም እኔ ልንገራችሁ፣ digital marketing ን promote ለማድረግ ቲክቶክን ስጠቀም ከሰራሁት ገንዘብ በላይ ራሱ ያገኘኋቸውን ሰዎች ነው value የማደርገው። ለምንድን ነው ሲባል ያንን journey ባልጀምር ኖሮ እነዚህን amazing ሰዎች አላገኛቸውም ነበረ። ነገ በጣም ትልልቅ የ business plan ሁላ የሚሰጡኝ ሰዎች ናቸው። ነገ ለተለያየ ነገር ብፈልጋቸው የማገኛቸው ሰዎች ናቸው። ዛሬ ራሱ በጣም energetic እንድሆን ያለችኝ የምትመስለኝ ለእኔ ጥቂት ነገር ናት። እነሱ ፊት ግን ትልቅ ነገር እንደሆነ የሚያሳዩኝ ሰዎች፣ like minded የሆኑ፣ positive የሆኑ፣ energetic የሆኑ፣ በጣም በቃ everyday ያቸውን ሲነሱ የሚገራርም ነገር ከውስጣቸው የማያቸውን ሰዎች በዚህ journey ባልመጣ አላገኛቸውም ነበር። ለዚህ ገንዘቡን ያላገኛችሁ ሰዎች በመንገዱ ላይ የምታገኙትን ሌላ ነገር celebrate ለምን አላረጋችሁ? ያን ለምን focus ኣችሁ just የመጨረሻው point ያም ገንዘቧ ብቻ ስለሆነች ገንዘቡ ደግሞ ስላልመጣ ወደ ኋላ ተመልሳችኋል። ግን እናንተ እኮ ለመስራት step ያነሳችሁ ቀን ነበር ስኬታችሁ የጀመረው። That was the first success ኣችሁ celebrate ማድረግ የነበረባችሁ፣ ደስ ሊላችሁ የሚገባው። ለምን ከዚህ በፊት አታደርጉትም ነበር? ለምሳሌ social media ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ሌላም ሌላም የ social media platform ኦቻችንን ጥቀሷቸው። በጣም ነው የምንጠቀማቸው። Minimum በቀን 4ና 3 ሰዓት እናጠፋለን። ከዛም በላይ፣ እውነት ለመናገር ከዛም በላይ ነው የምናጠፋው። ለዚህ ከዚህ በፊት scroll ስታደርጉ የሚሰዳደበውን ስታዩ፣ scroll ስታደርጉ ብዙም ነው እናንተን ለማንነታችሁ ብዙ ጥቅም የማይሰጣችሁን ሰዎች ስትመለከቱ የነበራችሁ ሰዎች ዛሬ ግን የራሳችሁን content ቁጭ ብላችሁ የምትሰሩ ሰዎች ሆናችሁ ራሳችሁን ስታገኙት እራሱን ያንን ለምንድን ነው እንደ ስኬት የማንቆጥረው? ይሄ ራሱ እኮ አዲሱ ማንነቴ ነው ብለን ለምንድን ነው celebrate የማናደርገው? እንዲህ እኮ አላረግም ነበር እኔ ከዚህ በፊት። ለምሳሌ እዛኛውም ጋር እዚኛውም ጋር እዛኛውም ጋር አስተያየት መስጠት የሚገባን መስሎ የሚሰማን አይነት ሰዎች ከነበርን በፊት፣ አሁን ግን ተቆጥበን ተሰብስበን everywhere የኔ idea value የማይደረግበት ቦታ ሁሉ ነው፣ ለምንድን ነው ሀሳቤን drop የማደርገው የምትሉ ሰዎች ከሆናችኋል ዛሬ ለምንድን ነው እሱን celebrate የማታደርጉት? ለምን በመንገዱ ላይ የሚሰራው ማንነታችሁ ነው ነገ የምታስቡትን ገንዘብ፣ የምታስቡትን ያን ትልቅ የሆነውን ነገር ደግሞ ይዞላችሁ የሚመጣውና please የመጨረሻውን result ያለማየታችሁ ነገር እንዳልተሳካላችሁ እንደሆነ አይንገራችሁ። እንደሱ አይደለም። የመጀመሪያ ቀን አዲሱን ነገር ለማድረግ አንድ step የተነሳችሁበት ቀን እዛን ቀን ነው ስኬታችሁ የጀመረው። እዛን ቀን ነው successful መሆን የጀመራችሁት። ከአሮጌው ማንነት ወደ አዲስ ነገር ነው የመጣችሁት እና please celebrate እያንዳንዷን journey ያችሁን እላለሁኝ። መልካም ቀን ይሁን።